እንስማዋ የአባባ ጎዶሮኒን ፎቶ።
ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም።
ይህን ስዕል በተመለከተ ከራሷ ከኦርቶዶክስ ቤተክርስቲያን መምህራንና የቤተክርስቲያኒቷ ሰዓሊ ከሆነ ሰው እስቲ ይህን ስዕል በተመለከተ ምን ይላሉ የሚለውን ነገር ሰምተን እንመለስ።
የእመቤታችን ቤተክርስቲያን ሳንታ ማሪያ ዴላ ኮንስቲዮኒ ይባላል ቦታው። የጣሊያን ውስጥ የሚገኝ ነው። በሮም የምትገኝ ጣሊያን ውስጥ ነው። ሰዓሊው ደግሞ ጊዮዶሬኒ ይባላል። የታወቀ ሰዓሊ ጂዮቫኒ ባቲስታ ፓምፊሊጂ የሚባለው ሰው።
ይሄ ነው ሰይጣን ተደርጎ የተሳለው ሰውዬ። ልብ በሉ። ካርዲናል ማለት እንደ ጳጳስ አይነት ክህነት ስልጣን ያላቸው እርስ በርስ እዛው የካቶሊክ ቄሶች ሲጣሉ አንዱ አንዱን ጭራቅ አድርጎ ሳለው፣ አንዱ አንዱን ሚካኤል አድርጎ ሚካኤል ነው ብሎ አይነት ነው። ስሙ፣ ጨዋታውን ስማ brother። እዚህ ደብተራው ሲበሻሸቅ 3700 ሰው ከጀርባም ስሙ። ሚካኤል ነው ብላችሁ በየቤታችሁ ጓሮ ላይ የለጠፋችሁት፣ በየቤታችሁ የለጠፋችሁት okay፣ ሚካኤል እንዳልሆነ የራሳችሁ መምህራንና ሰዓሊዎች ምን እንደሚናገሩ ስሙ።
ጊዮዶሬኒ ጋር ጸብ አላቸው። ከዛ የቂም ቋጥሯል ጊዮዶሬኒ ሰዓሊው ማለት ነው። ከዛ ምን አደረገ? ሲስለው ባርባራኒ ቅዱስ ሚካኤልን ውብ አድርገህ ሳልልኝ አለው። ከዛ በገባው መጠን አድርጎ እንደ ዘመኑ ትንሽ ይሄ ውብ የሚመስሉ ሴቶች አሉ አይደል? ወደ feminine በሆነ መልክ አድርጎ ቅዱስ ሚካኤልን ሰራውና ጡንቻው ምኑ ምኑ እንደሚታይ አድርጎ ሰርቶት ከዛ ልክ ከዛች የሚረገጠውን ግን ማንን አደረገ? ፓምፊሊጂ፣ ጆቫኒ ባቲስታ ፓምፊሊጂን አስቀመጠ።
የተጣለውን ሰው ፎቶን ራሱ
በቃ ራሱ ቁጭ አደረገው።
Guys፣ እንዴት አይነት እኮ ቀልድ ኢትዮጵያ ውስጥ እኮ እኛ እኮ በስንት አረብ ይቀልድብናል፣ ጣሊያን ይቀልድብናል፣ ምንም አይቀልድብናል። ሱዳን፣ ጅቡቲ ትቀልድብናለች፣ አጠገባችን ቁጭ ብላ ግብፅ ይቀልድብናል። የሆነ የጠገቡ የጣሊያን ቄሶች ተጣልተው እርስ በርስ ተጠማምደው የተሳለውን ፎቶ የኢትዮጵያ ሕዝቤ ይሰግድለታል። ቀዊም የቅድመ ስልከ እያለን ማለት ነው። ስሙ።
እና እንደውም ምን ይላል ሰው ሁሉ ጠየቀው በኋላ፣ ኧረ አንተ ሰውዬ ይሄ እኮ ፓምፊሊጂን መሰለ፣ ጳጳሱ መሰለ ነው ሲሉት ምን አለ? ለተጠየቀው ጥያቄ መልአኩን ማየት አልቻልኩም፣ በመሆኑም ከአእምሮ ምናብ ነው የሳልኩት አለ። ሰይጣንን ግን በተደጋጋሚ አይቼዋለሁ። ይሄ ስዕል ነው መጥቶ ለኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ መለያ እየተደረገ ያለው ማለት ነው። እና ያው ያሳዝናል፣ ትክክል አይደለም። ወደፊት ቀስ እያለን ሰው እያወቀው ሲመጣ በትክክለኛው ቅዱስ ሚካኤል ስዕል ይተካል።
ይታችሁ አሁን ይሄ ሚካኤል ተብሎ የተባለው አሞራ መሰል ክንፍ ያበቀለው ፌሚኒስት አይነት picture ያለው የተጣሉ ቄሶች እርስ በርስ ሲናደዱ ሰዓሊው የነበረ፣ አሁን ያወራው ሰው ሰዓሊ ነው። ካጠገቡ ያለው መምህር ነው የኦርቶዶክስ። ጣሊያኖቹ ጠግበው ሲጣሉ አንዱ አንዱን ሰይጣን አድርጎ ስሎልሃል እና ያላየውን መልአክ የሴት ፎቶ አስመስሎ ጭኑን እያሳየ ጡት ሁሉ አለው፣ ጡቱን እያሳየ እንደ ዘማሪ ዳጊ ደግሞ እንደዚህ በዚህ ሚካኤል በተባለው ላይ የቀለደ የለም። ምንድነው miniskirt ነው ምናምን ነገር እያለ ማለት ነው ዳጊ። Okay፣ ይሄን ፎቶ ሚካኤል ነው ብለህ እቤት ያስቀመጥክ ትውልድ ሁሉ ስማልኝማ ወንድምዬ።
ሚካኤልን ተወክሎ የተሳለው፣ ሚካኤል ነው ተብሎ ተወክሎ የተሳለው ሰዓሊው በምናብ የሆነ ነገርን አሰበና ከዛ ቆንጆ በዘመኑ feminine የሆኑ ቆንጆ ሴቶች ምን አይነት መልክ አላቸው የሚለውን ነገር አስቦ ሳለው። ከዛ ሰውነት ደግሞ ያው ፈርጣማ ጡንቻ ያለው ምናምን አድርጎ ሳለው እና ሴጣንን ደግሞ ማን አደረገው? ፓፊሊን የሚባለው ከዚህ በፊት ከእሱ ጋር የተጠራውን ሰውዬ እሱን እያሳበ ሳለ ማለት ነው። ስለዚህ ስዕሉ ቅዱሳት ስዕላት ሳይሆን መበቀያ ነው።
ሊቀ መላእክት ቅዱስ ሚካኤል ሰይጣንን ረግጦ ባቶቹና ጡንቻዎቹ እየታዩ
ጡቱን የለኝ እንደዚህ አድርጎ የሳለው ጣሊያናዊ ሰዓሊ ጎዶሮኒ የሚባለው ሰውዬ ነው የሳለው። ፓምፒኒ ነው ማነው የሚባለው? ጣሊያን ሲበሻሸቅ የተሳለውን ስዕል ሁሉ አምጥተኛ ጋር ቀዊሜ ቀዊመየ ቅድመ ስእልከ ሶበ አወተ ስእለሴ በብሂለኦ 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 ፍጡነ አስማኒ ቃለ ስለ የኖርኩበት ለዳር ሚካኤል ለሰኔ ሚካኤል በዚህ ጆቼ እስኪ አብጥ ድረስ ከበሮ የቀጠቀጥኩበት። ወይኔ ኤርምሻ ተበልተሃል፣ ተበልተሃል። ምን ተስፋ አለህ? እዛ ኦርቶዶክስ ውስጥ ምን ተስፋ አለህ? አሁን ነው ተስፋ ያገኙት እንጂ በክርስቶስ። ቀዊምየ ቅድመ ስእልከ ሶበ አወትር ስኤለ በብሂለኦ በብሂለኦ ጀመር ሲጣራልህ እነ ፓምፊሊ እና እነ ጎዶሮኒ። ወይኔ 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 ወይኔ! መንግስቱ ኃይለማርያም እኮ ይሄንን ህዝብ መቀመጫውን ብንወጋ ሁሉ አልገባ ብሎታል አለ። እንዴት አድርገህ ነው?
ምንድን ነው ያለው?
ወዶ አይደለም በእውነት መንግስቱ ኃይለማርያም ብሔራዊ ውትድርና ሂዱ አለ። ይሄንንስ ምንም መቀመጫውን ብንወጋ ሁሉ ራሱ አልገባ ብሎታል ያለው ቀን ነው ትዝ የሚለኝ እኔ ብዙ ጊዜ እምልህ። ከዚህ ውጭ ምን ይንገሩ? መምህራን ሁሉ መጥተው አሁን ይሄን ፓምፒሊና እነ ጎዶሮኒ እርስ በርስ ጣሊያኖች ሲበሻሸቁ ፒዛ በልተው ሲጠግቡ አንዱ አንዱን የሳለበት ስዕል ነው። እኛ ሀገር መጥቶ በዳንቴል ተጠቅልሎ church ውስጥ ሁሉ ጭምር ኦርቶዶክስ ቤተክርስቲያን ውስጥ ሁሉ ጭምር ይሰገድለታል። ቀዊምየ ቅድመ ስእልከ እንላለን። ይሄንን ለዚህ አንሰግድም ብሎ ያለውን መናፍቅ፣ የማርያም ጠላት፣ የእመቤታችን ጠላት ይለዋል። ምንድን ነው የሚሻላችሁ ኦርቶዶክሳውያን ወገኖቼ? እኔ የምልህ መቼ ነው ግን የምትነቁት? እነ ፓምፒሊን ይጫወቱብን፣ እነ ጎዶሮኒ ይጫወቱብን። እቤት ያንጠለጠልካቸው ቤተክርስቲያን ሁሉ ያንጠለጠልካቸው ቅዱሳት ስዕላት ብለህ የምትለው ሁሉ የተጣላ የጠገበ ጣሊያናዊ እርስ በርስ የተጣላ አረብ እርስ በርስ የተጻጻፈውን የተሳሳለውን አምጥተህ ምድራችን ላይ የሰራዊት ጌታ እግዚአብሔር ግን ህዝቡን የሚያድንበትን እውነት ጀምሯል። እኛም መጮኻችን እንቀጥላለን። ለዚህ ነው ለዚህ ውሸታችሁ መልስ ስለሌላችሁ ሪፖርት አድርጋችሁ ቤት ታዘጋላችሁ። ልሳኔን አትዘጋውም። ያለ መረጃ ውልፊት፣ ያለ መረጃ አላወራም። ለምሰሙኝ ግን አንተ በእግዚአብሔር መልክና አምሳል ተፈጥረህ ማንም እንዲቀልድብህ አትፍቀድ። እነ ፓምፊሊን ፒዛ የጠገበ ቴላቲል የጠገበ ጣሊያን ሲጣላ ፎቶ ስሎ ላከልን። እኔ እናንተ እንደ ቆራሌው ሰብስበን አምጥተን በዳንቴል ጠቅልለህ ታመሰግናለህ፣ ትሰግድለታለህ፣ ለስዕሉ ስገዱት ብለህ ትላለህ። ያሳዝነኛል በእውነት። በእድገቴ የሚያውቁኝ ሰዎች ያውቃሉ። እኔ በተወለድኩበት ቤተክርስቲያን፣ ባገለገልኩበት ቤተክርስቲያን፣ በነበርኩበት ቦታ ያውቃሉ። ኤርሚያስና ከበሮ ተገናኙ ማለት እንዴት እንደሚያደርገኝ ያውቃለሁ። ያ ሁሉ የቀጠቀጥኩት ከንቱ ነው ማለት ለነ ፓምፊሊ ነው። ወይኔ ኤርሚያስ በእውነት በጣም ነው ትናንትና ይህን ሳስበው የምናደደው። ትስቂያለሽ እና አንቺ ልታናድጄ ነው ጭራሽ።
ታዲያ ከበሮ የቀጠቀጥኩት ለፓምፊሊ
አልቻ አይመስል ለፓምፊሊ ነበር ከበሮ የምቀጠቀጥ ጎዶሮኒ ፓምፊሊ እያሉ።
Refund መጠየቅ አትችልም አሁን?
No፣ እኔ ዳጊ በእውነት በጣም ነው የተሰማኝ። ዘመኑን ሁሉ ቀጥቅጬ ቀጥቅጬ መጨረሻ ጎዶሮኒ ነው ስትባል ምን እንደምትለው?
ሂሳብ አስልተው ኤርሚ ቢያንስ የቀረውን ይመልሱልህ እንጂ እንደዚህ
ኧረ በጌታ፣ ኧረ በጌታ፣ በዚህ ሰዓት ልታጽናኑ ነው የሚገባው። በዚህ ሰዓት ልታጽናኑ ነው የሚገባው እንጂ።
ጌታን ኤርሚ እንዲያው ግዕዙ እንዳለ ሆኖ በጣም የምናደደው ስላንተ እንዲያውም Hebrew ብታጠናበት ኑሮ ወይኔ I swear to God ሁሌ ነው የሚሰማኝ።
አይ እነ ማሪዮ እነ ፓምፊሊን እነ ጎዶሮኒ ተጠማምደው የሳሉትን ስዕል እኔ እዚህ ምስራቅ አፍሪካ ላይ ቁጭ ብዬልሽ ምንም የማላውቅ እንትን ባላገር ገበሬ ደብተራው
ጌታ መልካም ነው። አይዞህ አይዞህ፣ ግን ያው እግዚአብሔር በእነሱ ላይ ቀብተዋል። ግድ የለም ጌታ ኢየሱስ። እፍ፣ አይ።
ይሄንን ስዕል እኔ ዳጊ ነበረ ለመጀመሪያ ጊዜ የሰማሁት አለ አይደለ?
ልብ ብዬ አስተውየው አላውቅም ነበር። ስራ ላይ ነው የነበርኩትኝ። በሳቅ ነው የሞትኩትና
ዳጊማ የረሳነውን ሁሉ እያስታወሰ ነው እየቀለደብን ያለው በኛ።
ጉርድ ቀሚሱን ምኑን lipstick ኡስ አላቸው። እኔ በሳቅ ነው የሞትኩት። እሺ ጉርድ ቀሚሱስ፣ እሺ ሊፕስቲኩስ፣ እሺ ፀጉሩንስ ማን የተኮሰው? የት ሄዶ ነው የተተኮሰው ፀጉር ቤት? እንደው በሳቅ ነው ከእነሱ ጋር ሲያወራ ነው debate እንትን ሲጠይቃቸው ሲመልሱለት መሰለኝ። እና ጉርድ ቀሚሱንም ልብ ብለነው አናውቅ። ጎርጉሮ ጎርጉሮ ከዛ ሊፕስቲኩስ አላቸው።
ዮኒ ማኛ ነው ናግባ ዮኒ እስካቦኛ ብሎ ወይ ጉድ! አንዴ ማርክስ ሌኒን ኤንግልስ ነው የሚባሉ ዳጊ ያመጣቸው ከስላሴ ስዕል ጋር ገደለኝ። እንዲሁ እንደ ሳቅ።
ኤርሚሻ እኔ እዝራ ሱቱኤል ላይ ጥያቄ አለኝ። እዝራ ሱቱኤል፣ መጽሐፍ እዝራ ሱቱኤል።
አልቀበልም።
ኧረ ተው።
አዎ፣ ለምንድን ነው እኔ ኦርቶዶክስን ጥያቄ ራሳቸው ልጠይቀው ነው ያስቀመጥኩት ጥያቄ ነው።
ነገረ ፍጻሜ ላይ እኮ ነው የቅድሙ ላይ።
እኮ አዎ።
ፀሐይ በሌሊት ትበራለች እንደ ኤርሚ? እኔ እኮ ገረመኝ ሳነበው።
አይ ቆይ ቆይ፣ ኤዶ አትናገሪ። ከጠየቅሽውማ ሊመልስ ነው።
እህትየው ቆይ።
እሺ።
ኤርሚ በውስጥ ላኩልሃል። ሌሎች መምህራን ይህንን የሚካኤል ስዕል ሲቃወሙ ያለበት ቪዲዮ ልኬልሃል ዩቲዩብ። ይኸው እሺ፣ እሱንም I think ኤደን ነሽ እንዴ ላክሽልኝ አይደለ? ይሄን ቪዲዮ በውስጥ ኤደን or someone ይላክልኝ። ኤርሚ ትንሽ ትንሽ አሳየን፣ ሙሉንም መጨረስ የለብህም ግን እነዚህ ቅድም ያሳየሃቸው መምህራን ብቻ ሳይሆኑ በደንብ detail አድርገው ከፍትሐ ነገስቱ ጋር እያነጻጸረ ድባቅ ሲመታው ታያላችሁ። እንግዲህ እድሜህን ሙሉ ስትሰግድለት የነበረው ስዕል oops ተቀይረዋል ተብለሃል ኦርቶዶክሳዊ።
ሰይጣን በቤተ ክርስቲያናችን ሲሳል መልከ ጥፉ
ሰይጣን መሳል ያለበት ወንድማችን የሆነ ነገር አስታውሶኝ ነው። እንደዚህ ነው መሳል ያለበት። ግን ይሄኛውም እኮ እንትን ቅዱስ ሆኗላ። እንዴት ነው የምናደርገው? እንዴት ነው የሚሻለው? ልክ ሰይጣን ሲሳል መሳል ያለበት በኦርቶዶክስ እንደዚህ ነው። የት አለ? የት አለ የመጥቆራ ፎቶ?
ዋናው አሁን አቡነ ጽዮነ ጽድቅ
እንደዚህ ማለት ነው። ያ ይሄ ጥቁሩ ማለት ነው። ይሄም ራሱ ጻድቅ ሆኖ ታቦት ተቀርጾለታል። ሰይጣን ሲሳል እንደዚህ ነው። ያን በኦርቶዶክስ ቤተክርስቲያን ሰይጣን ነው። አቡነ ዜና ማርቆስና አቡነ ፄዋለ ጽድቅ ማን አቡነ ዜና ማርቆስና አቡነ ተክለ ሃይማኖት አጥምቀውት ህዳር 29 ቀን ታቦቱ ይከብራል። የዚህ ሰይጣን ማለት ነው። ይኸው የአብርሃም አምላክ ምስክር ገዳሙ ድረስ ሰው አስልኬ ያረጋገጥኩት ማለት ነው። ሰይጣን ሲሳል እንደዚህ ነው መሳል ያለበት። ያው ምንድነው? ቅዱስ የሆነው ሰይጣን ነው። በኦርቶዶክስ ቤተክርስቲያን ቅዱስ ሆኖ ቅድስና ማዕረግ አግኝቶ ታቦተ ሕግ ተቀርጾለታል። በደነባ ወረዳ አድራሻውን ለምትፈልጉ አልባሳ ገብርኤል ቤተክርስቲያን ያው ገዳሙ አስልኬ ፎቶ ያስነሳሁት አቡነ ፄዋለ ጽድቅ ነው የሚባለው። የክርስትና ስሙ ፄዋለ ጽድቅ ነው። ዓለማዊ ስሙ መጥቆራ ማለት ነው። የአየር ላይ ጋኔን። አቡነ ፄዋለ ጽድቅ በአቡነ ዜና ማርቆስና በአቡነ ተክለ ሃይማኖት እጅ የተጠመቁ የመነኮሱ ጻድቅ ናቸው ይላል። ግን ሰይጣን ነው። ያው በየወሩ በ29 ይታሰባሉ። እረፍታቸው ህዳር 29 ቀን በገዳሙ በድምቀት ይከበራል ይላል። Okay። አድራሻው የት ነው? ከደነባ ወረዳ የቱ ጋር ነው? እዚህ ጋር አድራሻ ያው አቅጣጫው ከደነባ ወረዳ በአልባሳ በኩል ገብርኤል 15 ኪሎ ሜትር፣ ከአልባሳ ኮምቦልቻ 5 ኪሎ ሜትር ገዳሙን እናቋቁም እንርዳ ይላል። ይኸው የኢትዮጵያ ንግድ ባንክ። ለተጨማሪ አቶ የኋላ እሸትና አቶ ሰለሞን የሚባሉ ስልክ ቁጥራቸው ሁሉ ጭምር አለ። የቤተክርስቲያኒቱ ታፔላ ነው፣ የቆመ ታፔላ ማለት ነው። ሰው ልኬ ነው ያረጋገጥኩትኝ። የሰይጣኑ ገዳም ማለት ነው። ሰይጣኑ ክርስትና ስም ወጥቶለት ፄዋለ ጽድቅ ተብሏል። ፄዋለ ጽድቅ ተብሏል። ይኸው ሰይጣኑ የተጠመቀበትን ዋሽ ማለት የተጠመቀበትን ቦታ በአቡነ ተክለ ሃይማኖትና በአቡነ ዜና ማርቆስ ሰይጣኑ ሲጠመቅ ከመጠመቁ በፊት መልኩ እንዲህ ነው፣ ጭራና ቀንድ ያለው ይኸው። ከተጠመቀ በኋላ እዚህ ጋር አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ሲያጠምቁት እንደዚህ ቀንዱ አልወደቀም። ያው ውሃ እንትን ሲሉት ማለት ነው። የት ቦታ ነው የተጠመቀው? ይኸው ካህናቱን ስሟቸው ቪዲዮ
ጽድቅ የተጠመቁት እዚህ ቦታ ላይ ነው ማለት ነው።
እዚህ ቦታ ላይ ነው።
ከአቡነ ዜና ማርቆስ ጋር እንዳጠመቋቸው ነው የሚናገረው። እሱንም እግረ መንገድ ላንሳ ብዬ ነው። አቡነ ዜና ማርቆስ እና አቡነ ተክለ ሃይማኖት አንድ ላይ ነው የሚለው። ዞሮ የተጠመቁበት እዚህ ቦታ ላይ ነው።
እዚህ ቦታ ላይ ነው። እንግዲህ መንገዷም ያቺ አሁን ዛሬ መንገድ ሰበርባራ ሆኖ እንጂ ያቺ መንገድ ትመስላለች የመጡበት እንግዲህ በዚህችኛዋ
ነው የመጡት።
ይኸው ሰይጣኑን የተጠመቀበት ወንዝ ሰሜን ሸዋ ሰይጣኑ የተጠመቀበት ወንዝ አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ያጠመቁት ገድሉ አለ። ቀኑ ህዳር 29 ይከብራል። የት? አልባሳ ወረዳ በደነባ በኩል ከኮምቦልቻ 5 ኪሎ ሜትር። እኔ ራሱ ልክ ያልኳችሁ የአብርሃም አምላክ ምስክር ነው። ሰው ገዳሙ ድረስ በባዶ እግሩ ከቦታው ቅዱስነት የተነሳ በባዶ እግሩ ነው የምትገቡት ተብለው በባዶ እግር እሾክና ድንጋይ እየወጋው ወንድሜ ልኬ እዛ ሄዶ አይቷል። የላኩትን ሰው አልነግራችሁም። ያው የተጠመቀበት ቦታ ወንዝ።
ስለዚህ በዚህ መጥተው ነው ቁመቱ ረጅም ስለነበረ ለቁመቱ የሚሆን ቦታ ፈልገው እንደገና ደግሞ የዚህ ቦታ ቅድስናም ትልቅ ስለሆነ የቅዱሳኑ ፈቃድ ሆኖ ነው እዚህ የተጠመቁት። ስለዚህ የበፊት መልካቸውና ቅርጻቸው ተለውጦ ፍጹም ሰው ሆኖ የወጡበት ነው አይደል?
ፍጹም ሰው ሆኖ የወጡበት ነው።
አይ የበፊት መልካቸውን ተቀይሮ ፍጹም ሰው ሆኑ ይላል። ሲፈጠር ምን ሆኖ ነው የተፈጠረው? ሰይጣን ምን ይመስል ነበረ? መጥቆራ። ይኸው የአየሩ ላይ ጋኔን እንደዚህ ነበረ። ጭራ ያለው ቀንድ ያለው ከሰላሌ አውራጃ ላይ 300 ሰው ሊሸከም የማይችለውን እንጨት ተሸክሞ ሁሉ ይሄዳል። ማን የተናገረው? ካህናቱ። ካህናቱ የቱ ጋር ነው የተናገረው?
በአንዴ ከጥቁር ወደ ነጭ፣ በአንዴ ከጥቁር ወደ ነጭ እንትን ያሉት በሞሮኮ bath ነው ያጠመቁት።
ምን አውቃለሁ? ይኸው ካህናቱ የሚናገሩትን ሰሙ።
ቻላቸውን ተሸክሞ መጣ። አባታችን ጨዋለ ጽድቅ ደረሱ ልል በሉ። ራደች፣ ተንቀጠቀጠ፣ ገዳሙን በብርሃን ተመላች። ደስ ይበላችሁ። በአባታችን ዜና ማርቆስ ጸሎት እግዚአብሔር ማርኮታልና ያ የሰይጣኑ ልጅ ከተጠመቀ በኋላ በመንፈስ
የማን ልጅ ከተጠመቀ በኋላ? የሰይጣኑ ልጅ፣ የሰይጣኑ ልጅ ከተጠመቀ በኋላ።
መዝሙር ያሬድ ግን ሰይጣን ያለበት ሰው ነው እንጂ ሰይጣን አይደለም ያለ ሲዋሽ ነበር። ይኸው በራሳቸው አንደበት ግን የሰይጣኑ ልጅ እያሉ የተናገሩ። ወደ ደብሩ ሲሄድ ያለውን documentary ም ከከፈትከው እዛ ላይም ሰይጣን መሆኑን ይናገራል። እንዲያውም ብትከፍተው ደስ ይለኛል ስጨርስ።
የሰይጣኑ ልጅ እሱ ዝም ብሎ በየቦታው ነው የሚዋሸው። ፊት ለፊት ቀርቦ አያወራም። ፊት ለፊት ቀርቦ አያወራም። እኔ ያሬድ ካወራ በራሱ ቤት እሄዳለሁ። ኦርቶዶክሳውያን ካወሩ የትኛውም እነሱ ቤት እገባለሁ። ግን ያው ሲያዩኝ ይንጫጫሉ፣ ይጮሃሉ። ምን ይዤባቸው እንደምመጣ ያውቃሉ።
አዎ፣ ስለዚህ የሰይጣኑ ልጅ ነው እንጂ ሰይጣን ያረፈበት ሰው አይደለም።
ይኸው የሰይጣን ልጅ እያለ እንዴ መጥቆራ እኮ ነው ብሎ የሚለው እንዴ ሲፈጠር እኮ ጀምሮ ሰይጣኑ የሰይጣን ልጅ ሆኖ ነው የተወለደው። አዎ፣ እዚህ እኮ አለ። እኛ በመረጃ ነው የምንቀሳቀሰው። ያለ መረጃ ንቅንቅ የለም። በስርዓት አለ። ስለዚህ ሰይጣንን ስትስሉት ብሎ ያለው ማለት ነው። ዩቲዩብ ላይ ያለው ይሄኛው
ሰይጣንንም ጨምሮ መሳል ያለበት እንዴት ነው? በግማሽ ፊቱ ሆኖ አንድ አይኑ ብቻ እየታየ ለምን?
ያም ሆነ ይህ በቤተ ክርስቲያኒቱ ይሄ የቤተ ክርስቲያኒቱ መጽሐፍት ነው ብለህ ብትል፣ ይሄኛው ሌላ መጽሐፍ ነው ብለህ ብትል፣ ይሄኛው ሌላ መጽሐፍ ነው ብለህ ብትል፣ ይሄኛው ሌላ መጽሐፍ ነው ብለህ ብትል፣ ይሄኛው መጽሐፍ ከዚህኛው መጽሐፍ ጋር ይጣላል፣ ይሄኛው ከዚህ ጋር ይጣላል፣ ይሄኛው ከዚህ ጋር ይጣላል፣ ይሄኛው ከዚህ ጋር ይጣላል፣ ይሄ ከዚህ ጋር ይጣላል፣ ይሄኛው በዚህ ጋር ይጣላል፣ ይሄኛው ራሱ ከራሱ ጋር ይጣላል፣ ይሄም ራሱ ከራሱ ጋር ይጣላል። መጽሐፍ ነው። እርስ በርስ አይናበቡም። እርስ በርስ ነው የሚጣሉት። ወይ ይሄኛው ሚካኤል ነው ብሎ የጻፈውን ይሄኛው ገብርኤል ነው ብሎ ይጽፈዋል። ተመሳሳይ ታሪክ። ይሄኛው ደግሞ ኡራኤል ነው ብሎ ይጽፈዋል። ይሄኛው ደግሞ no ሳቁኤል ነው ብሎ ይጽፍልሃል። ለምሳሌ ሰለስቱ ደቂቅን ከነደደ እሳት ያዳነው የታህሳሱ ላይ ገብርኤል ድርሳን ላይ ገብርኤል ነው ብሎ ይልሃል። የዚህኛው ደግሞ የለም ሚካኤል ነው ብሎ ይልሃል። ይሄኛው ደግሞ no ራጉኤል ነው ይልሃል። ራጉኤል። ይሄኛው ደግሞ ኡራኤል ነው፣ ኡራኤል ነው የሚባል ነው የሚለው። አንድ ታሪክ ነው የሚናገሩት በባቢሎን የነበረውን በባቢሎን አውራጃ ላይ ማን የተገለጠው ብለው ብለህ ስጠይቅ፣ መጽሐፍቶቻቸውን ስጠይቅ ገብርኤል ላይ ገብርኤል ነው ይልሃል፣ ሚካኤል ላይ ሚካኤል ነው ይልሃል፣ ኡራኤል ላይ ኡራኤል ነው ይልሃል፣ ራጉኤል ላይ ራጉኤል ነው ይልሃል። ታሪኩ ግን አንድ ነው። በባቢሎን የተገለጠው በባቢሎን አውራጃ ተገልጦ ከነደደ እሳት እነዛን እስራኤላውያን ያዳነ ማን ነው ብለህ ስትል የገብርኤል ወዳጅ ገብርኤል ነው ይልሃል፣ የሚካኤል ወዳጅ ሚካኤል ነው ይልሃል፣ የኡራኤል ወዳጅ ኡራኤል ነው ይልሃል፣ የራጉኤል ወዳጅ ራጉኤል ነው ይልሃል። አንዱም እውነት አይደለም። እንዲህ አይነት ነው። ስለዚህ የምንነግራችሁ ዳኑ። መዳን በክርስቶስ ኢየሱስ በወንጌል እውነት በተሰበከው እንጂ በሰው ተረት አይደለም።
መንበር ያለው መልአክ እንዳለ አላውቅም ነበርና ኤርሚ የተሾመው መልአክ ይላል። የተሾመ መልአክ የሚባላል እንደ ኤርሚ በዓለ ሲመት ምናምን ይደረጋል። እዛ እንደገና መንበርስ አላቸው፣ ዙፋን አላቸው። በዙፋኑ ላይ ተቀምጦ ይላል። እኔ ደግሞ ዙፋን በራእይ 4 ላይ እንደሚናገረው አንድ ዙፋን ያለው እሱም ተቀማጭ አለበት፣ እሱም እግዚአብሔር እንደሆነ ነው የማውቀው። ሌላ አለ ኤርሚ?
ኧረ ዳጊ እኔ የማይሰማ ነገር የለም። ቤተክርስቲያኒቱ በእውነት ነው ብዬ የምላችሁ እግዚአብሔር አምላክ እኛ የምንለምነው ተሐድሶ እንዲያመጣላት ነው። መፍረስን እንዲያመጣባት አንጠይቅም። ግን አልሰማ ብላ ያለች ቤተክርስቲያን እግዚአብሔር አምላክ መበቀሉ አይቀርም። የወንጌል አማኝ ተጠይቀን ተጠይቀን ጌታ አስተካክሉ መልሱ ብሎን እንደ ቤተክርስቲያን ነግሮን ካልሰማን፣ ካቶሊክ እንደ ቤተክርስቲያን ነግሯት ካልሰማች፣ ኦርቶዶክስ እንደ ቤተክርስቲያን ነግሯት ጌታ ካልሰማች ከእስራኤል ሕዝብ ልንማር ይገባል። አልሰማ ብለው ሲሉ ፈረሱ። መፍረስም መጥፋትም አለ። ካፌ አውጥቼ ልተፋህ ነው የተባለውን ቤተክርስቲያን ትዝ ይላችኋል አይደል? በኤፌሶን፣ በሎዶቅያ፣ በሰምርኔስ፣ በሰርዴስ፣ በፊላደልፊያ ለቲያጥሮን ቤተክርስቲያን የመጣውን መልእክት ታስታውሳላችሁ አይደል? አዎ፣ ልብ ያለው ልብ ይበል። ክርስቲያን ብለህ ትላለህ፣ እግዚአብሔር ግን የተፋህ ሆነህ ከተገኘህ ምኑን ትጠቀምክበት? ስለዚህ ከዘላለም ጥፋት ዳኑ፣ በክርስቶስ ኢየሱስ አምናችሁ ዳኑ ነው ብለን የምንለው። እኔ ጋ እሁድ ነው፣ ከዚህ በላይ ማለፍ አልችልም። የልጆቼ ጫጫታ እያለ ነው እስካሁን ያወራኋችሁ። ማጠቃለያ የምትሰጡት ነገር ካለ ስጡና በዚህ እንጨርስ ወገኖች።
ተባረክ። እኔም ልተኛ ነው ኤርሚ ነገሩ። ጌታ ዘመናችሁን ይባርክ። ተባረኩ። ግን የማርያምን እህት ሳንሰማት ሰኒና አለምዬንም እንግዲህ መልካም ውሎ ይሁንልን። ተባረኩ። ዳጌ የተባረክ ሰኒ፣ ሁላችሁ እዚህ ላይም ኤዱዬም ታች ያላችሁም ሁላችሁ ወገኖች ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ።
አሜን አሜን። ሁላችሁም ተባረኩ። መቼም ብዙ ነገር እየያዝን እየሰማን እየተማርን ነው። እንግዲህ እግዚአብሔር ይባርካችሁ። በእውነት ኤርሚ እንደዚህ አራግፈህ እያነበብክ አምጥተህ እዚህ ትዘረግፈዋለህ። እነሱም ይሰማሉ፣ እኛም እንሰማለን። ትዕግስትህን ነው የሚገርመኝ እኔ ስታነብ ያለህ ትዕግስት ያ ሁላ መጽሐፍት እና ተባረኩ። እግዚአብሔር ይባርካችሁ።
እሺ እህት የማርያም እህት አለሽ? የማርያም እህት።
እህተ ማርያም ነው ማለት መጥራት ያለብሽ።
እህተ ማርያም ነው ስሟ። የማርያም እህት ነው የሚል ስሟ።
ሳርዬ ነች፣ ሳራ ነች፣ እህታችን ነች፣ በጌታ ናት።
እች እንዴ
ዳግሻ የምትለው ከሌለ በቃ በዚህ ላይ እናቁም። ጸጋ ይብዛላችሁ።
ተባረክ። በቃ እዚህ ላይ እናቁም። Thank you ሁላችሁም።
ደህና ደር።
ተባረኩ። ሰላም ሁኑ። ጸጋ ይብዛላችሁ። መጽሐፍ ቅዱስ አንብቡ። እዚህ ውስጥ ያላችሁ በርቀት የምትሰሙ ወንድሞችና እህቶች መጽሐፍ ቅዱስ እባካችሁ አንብቡ። ብሉይ ኪዳንና አዲስ ኪዳን፣ በተለይ አዲስ ኪዳንን በመጀመሪያ አንብቡ። የአምላካችን የጌታችን የኢየሱስ ክርስቶስ አምላክነት፣ ፍጹም ሰውነት ሐዋርያቱ የጻፉትን እሱን አንብቡ። ሌላው መጽሐፍ ተዉ፣ መጽሐፍ ቅዱስን አንብቡ። ዘመኑ አልቋል። ጌታን ወቁ። ጌታችን ኢየሱስ ክርስቶስን በእርሱ በሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር ልጁን ወደዚህ ዓለም ልኳል። በእርሱ ካመንክ አይፈረድብም፣ ካላመንክ ግን ትጠፋለህ። ይሄን ነው የምንተውላችሁ። ጸጋ ይብዛላችሁ። ሰላሙን። ጥያቄ ካላችሁ በውስጥ መስመር ጥያቄ አለ ብላችሁ ጻፉልን፣ እንቀበላችኋለን። ሰላሙን ወገኖች።